ዝውውር መስኮቱ ላይ እንግዲህ አስገራሚ የነበረው ቸልሲ ነው ቀድሞ እንግዲህ እንቅስቃሴዎችን ያደረገው የነበረው። አሁን ደግሞ ማንቸስተር ዩናይትድ ይህንን ዝውውር መስኮት በደንብ ጠንክሮ እየሰራበት ያለ ይመስላል። የመጀመሪያዎቹን ሁለቱን ተጫዋቾች ያገኘ ይመስላል። በዚህ ሳምንት የሚጠናቀቁ ዝውውሮች ይመስላሉ። የመጀመሪያው ጆሹዋ ዘርክዚን የሚመለከተው ነው። ይህ ተጫዋች እንግዲህ ለማንቸስተር ዩናይትድ ፍቃዱን ገልጿል፣ ተስማምቷል። ደሞዙን እንዲሁም ሌሎቹን ሁሉ ከዚህ በኋላ የሚቀረው ከ agent ኡ ከሆነው ከኪያን ጎራብቻን ጋርም ማንቸስተር ዩናይትዶች ተስማምተዋል። አሁን የቀረው ለቦሎኛ የመልቀቂያ አንቀጹን ማክፈል ብቻ ነው። ይህንን ደግሞ 40 ሚሊዮን ዩሮ ወይም 34 ሚሊዮን ፓውንድ ነው። ይህ ለማንቸስተር ዩናይትድ የሚያስደስት ነው። ማቲያስ ደሊትም ወደ ዩናይትድ ለመምጣት ፍቃዱን ሰጥቷል። ስለዚህ ይህ ለማንቸስተር ዩናይትድ ደጋፊዎች በጣም አስደሳች ጊዜያቶች ከወደፊት እየመጡ ያለ ይመስላል። ውድ አድማጮቻችን comment መስጫ box ላይ ያስቀምጡልን። እንዴት ነው የዝውውር መስኮት የማንቸስተር ዩናይትድ ደጋፊዎች? Like፣ share፣ subscribe አይረሳ። ይህ ያያ ስፖርት ነው። Subscribe ኡን ማድረጉን አትርሱ። Subscribe ስታደርጉን እናድጋለን። ስናድግ ደግሞ ብዙ ዜናዎችን ቶሎ ቶሎ ይዘን እንመጣለን። አሁንም ቢሆን ቶሎ ቶሎ እንድንመጣ ይረዳናል። ሌላኛው እንግዲህ ማንቸስተር ዩናይትድ ማቲያስ ደሊትን ሆነ ጆሹዋ ዘርክዚን ማሳመን የቻለው በሚገርም ሁኔታ እንግዲህ ያለ ቻምፒዮንስ ሊግ ተሳትፎ ነው። ተጫዋቾቹ ለመምጣት በጣም ፍላጎት አላቸው። ኤሪክ ቴንሃግ በዚህ በኩል ጠንክረው እየሰሩ ነው የሚገኙት። ኪያን ጎራብቻ ነው እንግዲህ በጣም አስቸጋሪው የነበረው agent ከኤሲ ሚላን ጋር መስማማት ያልቻለው። ስለዚህ ማንቸስተር ዩናይትድ ከኤሲ ሚላን ፍላጎት ላይ ወስደው ነው እንግዲህ ወደ ኤሲ ሚላን ለመሄድ የካቲት ላይ ነበር የተስማማው። ስለዚህ በጣም ለኤሪክ ቴንሃግ ወሳኝ ፊርማ ይሆናል ተብሎ ይጠበቃል። ራስመስ ሆይላንድን የሚያግዝ ተጫዋች ይሆናል። ከዛም ውጭ እንግዲህ ማቲያስ ደሊትም ፍላጎት እንዳለው በዩናይትድ ቤት መጥቶ በቋሚነት መጫወት እንደሚፈልግ ነገር ግን ከባየርን ጋር ድርድሩ የሚጠይቅ ይሆናል። ማንቸስተር ዩናይትድ 36 ሚሊዮን ፓውንድ ነው መክፈል ፍላጎታቸው። ባየር ሙኒክ ደግሞ እስከ 42 ሚሊዮን ፓውንድ ይፈልጋሉ። ስለዚህ ይህ ድርድር የሚቀጥል ይሆናል። ነገር ግን ፍላጎቱ ወደ ማንቸስተር ዩናይትድ መሄድ እንደሆነ ተናግሯል። ኤሪክ ቴንሃግ እነዚህ ተጫዋቾች ቶሎ ፈርመውላቸው ወደ ዝውውሩ በቀጥታ መግባትን ይፈልጋሉ። በአርሰናል በኩል የዝውውር መስኮቱ እንግዲህ እንደቀጠለ ነው። የሪካርዶ ካላፊዮሪ ዝውውር አሁንም አጓጊነቱ እንደ ተከታታይ ፊልም እየቀጠለ ያለ ይመስላል። እንግዲህ ኮንትራት ጉዳይ አሁንም ተስማምተው ጨርሰዋል። ባለፈው እንግዲህ ከትናንት በፊት እንደነገርናችሁ አሁን ምንድን ነው ያለው መረጃ? እንግዲህ ፋብሪዚዮ ሮማኖ እንደሚናገረው ከሆነ 50 ሚሊዮን ዩሮ አርሰናል ለመክፈል ተስማምቷል። በቦሎኛም ሆነ በአርሰናል መካከል ስምምነት ላይ ደርሰዋል። አሁን የአከፋፈል ሁኔታውን ምን ያክል በመጀመሪያ ይከፈል፣ ከዛ በሚቀጥለው ጊዜ ሁለተኛ ጊዜ ክፍያ ያን የሚለውን ምን ያክል ጊዜ ክፍያ እንደሚከፈል የገንዘቡ ያከፋፈል ቅርጽ ጉዳይ ላይ የተወያዩ ነው። ምን ያክሉ add-ons ወይም ደግሞ ተጨማሪ ክፍያዎች መሆን እንዳለባቸው አርሰናልና ቦሎኛ እየተነጋገሩ ነው። አርሰናልና ቦሎኛ ጥሩ ግንኙነት እንዳላቸው ይታወቃል። ነገር ግን ቦሎኛ ጠንከር ያለ ክርክርን ይዞ የሚመጣ ይሆናል። ምክንያቱም ባዜል 50% ኡን የዚህን ዝውውር መውሰዱ ስለማይቀር፣ ስለዚህ በሚቀጥለው ሳምንት ቀጠሮ ይዟል። የሪካርዶ ካላፊዮሪ agent ነው እንግዲህ ይህንን የያዘው። እንግዲህ ቶተንሃም ሆነ ሌሎች ክለቦች እሱ ለማዘዋወር ጥያቄ ለማቅረብ አስበው ነበር። ነገር ግን ተጫዋቹ ወደ አርሰናል መሄድና በማይክል አርቴታ ስር መሰልጠን እንደሚፈልግ ነግሯቸዋል። እንግዲህ በተጫዋቹ ጋር በደሞዝ በሁሉም ነገር አርሰናል ተስማምቷል። ስለዚህ በሚቀጥለው ቀናቶች የዝውውር መስኮቱ የሚነግረን ይሆናል። አርሰናልን በሚመለከት ሌላኛው ደግሞ ራፊኒያን ይመለከታል። ይህ እንግዲህ የብራዚላዊ ተጫዋች እንግዲህ ብራዚል ከኮፓ አሜሪካ ወጣለች። ስለዚህ ይሄ ዝውውር መስኮት እንግዲህ አሁን እየደመቀ የሚገኝ ይሆናል። ብዙ ቡድኖች እንግዲህ ወጥተዋል። በኮፓ አሜሪካ እና በዩሮ 2024 የቀሩት ስምንት ቡድኖች ብቻ ናቸው። ስለዚህ ከነዛ ተጫዋቾች ውጭ ያሉት ዝውውር መስኮት በደንብ የሚደምቅ ይሆናል። ይህ የ27 ዓመት ብራዚላዊ ተጫዋች ከባርሴሎና ጋር ጥሩ ጊዜያቶችን እያሳለፈ የሚገኝ ነበር። ነገር ግን የያማል መምጣት በቦታው ላይ እንግዲህ ቅድሚያ እንዲሰጡ አድርጓቸዋል። ስለዚህ ይህ ተጫዋች እንግዲህ የ27 ዓመት ተጫዋች እንደሆነ ይታወቃል። በብራዚል እንግዲህ ባርሴሎና እና right wing እንደሆነና የሳካ ተተኪ ለመሆን ወይም በቀኝ መሰለፍ ይችላል። ነገር ግን ራፊኒያን በመሸጥ ለኒኮ ዊሊያምስ ዝውውር እንዲረዳቸው ይፈልጋሉ ባርሴሎናዎች። ስለዚህ ይህንን ዝውውር ለማሳካት ጠንክረው እየሰሩ ይገኛሉ። አርሰናል፣ ቸልሲና ባርሴሎና ጠንክረው እንግዲህ የዚህ ተጫዋች ፈላጊ እንደነበሩ ከሊድስ ለማስፈረም የሚታወቅ ነው። አሁን ጠንክረው እየሰሩ ይገኛሉ። አርሰናሎች ይህንን ተጫዋች ማዘዋወር ይፈልጋሉ። ነገር ግን ከዚህ ይልቅ አርሰናል እንግዲህ ባለፈው ጥሩ ያላገኘውን ተጫዋች አርሰናል ይህንን ተጫዋች እንደሚያደንቀው ይታወቃል። ስለዚህ ኒኮ ዊሊያምስን በማስፈረም ላይ የሚጠመድ ይሆናል እንጂ ይህንን ተጫዋች በማምጣት የዝውውር መስኮቱን እንግዲህ ማክበድ ወይም ማጠንከር የሚችሉ አይመስለኝም። ስለዚህ ከዚህ በፊት ወደ ቡድኑ መምጣት ያልቻለውን ራፊኒያን አሁን እንግዲህ ያው በኤዱ በጣም ይህ ተጫዋች ይደነቃል። 45 ሚሊዮን ፓውንድ ነው። 27 ዓመቱ ላይ ነው የሚገኘው። ይህንን ተጫዋች ማስፈረም ትንሽ ሊያስቸግር ይችላል የሚለው ነው። ሌላኛው አርሰናል ያሰር አስፔረሊን ይፈልጋል። እንግዲህ ይህ የ20 ዓመት ኮሎምቢያዊ ተጫዋች በዋትፎርድ የሚገኝ ነው። ኮሎምቢያ አሁን semi final ደርሳለች በኮፓ አሜሪካ። ይህ ተጫዋች እንግዲህ በ44 ጨዋታዎች እንግዲህ ስድስት ጎሎችን ያስቆጠረው፣ ነገር ግን እንደ ቲቢአር ዘገባ ከሆነ አርሰናል በጣም ይፈልገዋል። ይህን ተጫዋች የኮንትራቱ የመጨረሻው ዓመት ላይ ይገኛል። አርሰናል እና ኤቨርተን የዚህ ተጫዋች ፈላጊ ናቸው የሚል መረጃ ነው ያየሁት። ሌላኛው ጃኦ ኔቬስን ይመለከታል። የፖርቹጋላዊ ታዳጊ ተጫዋች አሁን ፖርቹጋል ከአውሮፓ ዋንጫ ወጣለች። እንግዲህ እንደ ጆጆ ሚዲያ ከፖርቹጋል ከሆነ አርሰናል እና ሊቨርፑል የዚህን ተጫዋች በጣም ይፈልጉታል። ማንቸስተር ዩናይትድ የዚህን ተጫዋች በጣም ፈላጊ እንደነበሩና 50 ሚሊዮን ፓውንድ እንዲሁም 60 ሚሊዮን ፓውንድ አቅርበው ውድቅ ሆኖባቸዋል። እንግዲህ ቤኔፊካ 105 ሚሊዮን ፓውንድ ነው የሚፈልጉት። ያንን ደግሞ ለመክፈል ብዙዎቹ ፍላጎት የላቸውም። ይህ ደግሞ የሆነው በኤንዞ ፈርናንዴዝ ላይ የታየውን የ105 ሚሊዮን ፓውንድ ዝውውር አስደሳች ሆኖ አልተገኘም። ተጫዋቾቹ በፕሪሚየር ሊጉ በተለይ ከፖርቹጋል ሊግ ወደ ፕሪሚየር ሊጉ የመለማመጃ ጊዜ ያስፈልጋቸዋል። በቀጥታ የሚሆን አይመስልም። ስለዚህ ጃኦ ኔቬስ ለመረጃው እንደሚጠቁሙ ግን ቤኔፊካ እስከ 85 ሚሊዮን ፓውንድ የመውረድ ፍላጎት አላቸው የሚል ነው። ሌላኛው ዊሊያም ሳሊባን የሚመለከት ነው። ዊሊያም ሳሊባ የ23 ዓመት ፈረንሳዊ ተጫዋች በጣም ድንቅ ጊዜን እያሳለፈ ይገኛል። በአውሮፓ ዋንጫ ሉካኮን፣ ሮናልዶን በጣም ማቆም ችሏል። ይህ ደግሞ ጥሩ የሚባል ነው። እንግዲህ በሚቀጥለው ዓመት ለማዘዋወር ሪያል ማድሪድ ይህንን ተጫዋች ይፈልጋል። በሪያል ማድሪድ በጣም ይደነቃል። እንግዲህ አርሰናል ይህንን ተጫዋች ደግሞ 170 ሚሊዮን ፓውንድ ጥያቄ የሚቀርብለት ካልሆነ በስተቀር እንደማይለቅ ነግሯቸዋል። በጣም ብዙ ነው እንግዲህ 170 ሚሊዮን ፓውንድ። አሁን ባለው በሲቢኤስ ዘገባ ከሆነ almost 80 ሚሊዮን ፓውንድ ነው የተጫዋቹ ዋጋ የሚለው። ስለዚህ አርሰናል በጣም የቡድኑ ዋና አካል አድርጎ ስለሚያየው ይህ ተጫዋች የሚለቅ አይመስልም። ነገር ግን ሪያል ማድሪዶች ይህንን ተጫዋች ማዘዋወር እንደሚፈልጉ መረጃዎች እየጠቆሙ ይገኛሉ። ሌላኛው ዲዛይር ዱን ይመለከታል። ዲዛይር ዱ በጣም የሚደነቅ ተጫዋች ነው። ሬንስ ነው ታዳጊው። በጣም በባየርን፣ በፒኤስጂ፣ በአርሰናል፣ በቶተናም በጣም ይደነቃል። ይህን ተጫዋች እንግዲህ ብዙ ክለቦች እንደሚፈልጉት ይታወቃል። እንግዲህ በዝውውር መስኮቱ ላይ እንግዲህ ባየር ሙኒክ ጠንክረው ገፍተው እየሞከሩ ነው ያሉት። ነገር ግን አርሰናልም ቶተናምም በጣም አድናቂ ናቸው። ቶተናም በተለይ ታዳጊ ተጫዋቾችን ማዘዋወር ላይ ጠንክሮ እየሰራ ይገኛል። ስለዚህ ይህንን ተጫዋች ማዘዋወር ይፈልጋሉ የሚለው ነው። ሌላኛው መረጃ የሚሆነው ደግሞ ሌኒ ዩሮን ይመለከታል። ሌኒ ዮሮ እንግዲህ ዩናይትድ፣ ፒኤስጂ እና ሊቨርፑል በጣም የዚህ ተጫዋች አድናቂና ፈላጊ ናቸው። ነገር ግን ሪያል ማድሪድ አሁንም ቢሆን ተጫዋቹ ዋጋ እስከሚቀንስ ከ August ድረስ እንደሚጠብቅና ሪያል ማድሪድን ማዘዋወር እንደሚፈልግ፣ ነገር ግን ወደ ሪያል ማድሪድ መሄድ ነው የሚፈልገው ሌኒ ዮሮ። ይህንን ተጫዋች በጣም በሪያል ማድሪድ ይደነቃል። ከዛም ውጭ ይሄ ነገር ዝውውር የማይሳካ ከሆነ ግን ዝውውሩን ለመጥለፍ እንግዲህ ዩናይትድ እና ሊቨርፑል ሆነ ፒኤስጂ ጥረት እያደረጉ ነው የሚገኙት። ማይክል ኦሊሴ እንግዲህ ዝውውሩ ሙሉ በሙሉ አልቋል፣ ይፋ ሆኗል። ዛሬም እንግዲህ ወደ ባየርን መሄዱ በ45 ሚሊዮን plus 5 ሚሊዮን ፓውንድ እንግዲህ ባየርን ይህንን ተጫዋች ማስፈረማቸው የሚታወቅ ነው። በጣም በሚገርም ሁኔታ ከጀማል ሙሲያላ ጋር የሚገናኙ ይሆናሉ። ሁለቱም የቼልሲ አካዳሚ ናቸው። እንግዲህ የቼልሲ አካዳሚ በጣም ብዙ ተጫዋቾችን ያወጣ የሚገኝ ነው። ጀማል ሙሲያላ ብቻ በጣም የሚደንቅ ተጫዋች ነው። እንግዲህ በባየርን ይገኛል። ስለዚህ ሁለቱም ተጫዋቾች በባየርን ተገናኝተው አብረው የሚጫወቱ ይሆናሉ። ጀማል ሙሲያላ ስለ ኦሊሴ አስተያየት ሰጥቷል። የተለየ ተጫዋች ነው፣ ችሎታ አለው። ከዛም ውጭ ጎሎችን ማስቆጠር የሚችል ነው። በጎል በኩል ደግሞ በጣም አሻሽሏል በማለት አስተያየቱን ሰጥቷል። የሊቨርፑሉ ሶስተኛው ግብ ጠባቂ የሆነው አድሪያን እንግዲህ ሊቨርፑልን ለቋል። ወደ ሪያል ቤቲስ ለመቀላቀል ተስማምቷል። እንግዲህ አድሪያን በጣም የምናስታውሰው ነው። በተለይ በሱፐር ካፕ በጣም ጥሩ ጊዜን አሳልፎ ነበር። ሊቨርፑልና ቸልሲ በተገናኙበት የሊቨርፑል የቻምፒዮንስ ሊግ ዋንጫውን ባሸነፈበት ወቅት። ስለዚህ አሁን ሊቨርፑል በይፋ ተሰናብቷል። ሌላኛው አሳዛኝ ዜና ነው። እንግዲህ ቲያጎ አልካንትራ ከእግር ኳስ ጫማውን ሰቅሏል። በጣም የሚደነቀው የቲያጎ አልካንትራና የራፊኒያ ሁለቶቹ ድንቅ ብቃት ያላቸው ተጫዋቾች ነበሩ። በባርሴሎና፣ በባየር ሙኒክ እንዲሁም በሊቨርፑል ተጫውተዋል። በጣም የሚደነቅ ነበር። በጣም tactician የነበረው፣ በጣም ክህሎቱ የሚደንቅ ነበር። በተለይ በፔፕ ጋርዲዮላ ስር በባየር ሙኒክ በጣም ድንቅ ጊዜን አሳልፏል። በተለይ ይሄ በመቀስ ምት ያስቆጠራት ጎል እስከ ዛሬ በጣም መታወሻ የምትሆነው ነው። ፔፕ ነው በባየርን ያስፈረመው። ከባየርን ጋር እንግዲህ ከሃንስ ፍሊክ ጋር ዋንጫውን ማንሳት ችለው ነበር። በዛን ዓመት ጥሩ ብቃቱን አሳይቶ ነበር። በሊቨርፑል መጥቶ እንግዲህ በጉዳት ምክንያት አመቱ ሙሉ ተቸግሯል። በተለይ በመጨረሻ ጨዋታውን እንግዲህ ያደረገው አርሰናል ላይ ነው። ገብቶ ብዙ ደቂቃ ሳይጫወት መልሶ ተጎዳ። በአመቱ ውስጥ እንግዲህ በጣም በሚያሳዝን ሁኔታ ቲያጎ አልካንትራን ይህንን technician እንግዲህ ልናጣው ነው ከእግር ኳስ። በጣም ቶኒ ክሩስ እንግዲህ እንደ ጫማው እንደሰቀለ ነው። ቲያጎ አልካንትራ በጉዳት በጣም የእግር ኳስ ላይ ተወዳጅ የሆኑ ቴክኒሽያኖች ያጣ እንገኛለን። እንግዲህ ቲያጎ አልካንትራ በጣም የሚደነቅ ተጫዋች ነው። ውድ አድማጮቻችን፣ እስኪ ስለ ቲያጎ አልካንትራ እናንተ ትዝ የሚላችሁ ነገር ካለ comment መስጫ box ላይ አስቀምጡልን። አርሰናል ሌላኛው ደግሞ እንግዲህ ጃኮብ ኪዊዮርን የመልቀቅ በውሰት ወይም በሽያጭ ለመልቀቅ ይገደዳል። ካላፊዮሪ የሚፈርም ከሆነ ጃኮብ ኪዊዮር ወይም ዚንቼንኮ ከቡድኑ ይለቃሉ ተብሎ ይጠበቃል። አርሰናል ግን ለጃኮብ ኪዊዮር ደህና ገንዘብ ካልቀረበለት ይህንን ተጫዋች መልቀቅ እንደማይፈልግና በቡድኑ ማቆየትን እንደሚፈልግ ያስባሉ። ስለዚህ ይህንን የሚያደርግ ይሆናል። ሌላኛው የአርሰናሉ የታዳጊ ማዕከል ውጤት የሆነው ኮዞ ድብሪ አሁን በ4 ዓመት ኮንትራትን በብራይተን ፈርሟል። ስለዚህ በአሜክስ ስታዲየም የሚቆይ ይሆናል። ሌላኛው አርሰናል ዳን ቤንትሌን ይፈልጋል። የወልቭሱ እንግዲህ ሁለተኛ ግብ ጠባቂያቸውን የ30 ዓመቱን ግብ ጠባቂ አርሰናል ማምጣት ይፈልጋል። አምጥቶ ሶስተኛ ግብ ጠባቂ አለበለዚያ ደግሞ አሮን ራምስዴል የሚሸጥ ከሆነ ደግሞ ሁለተኛ ግብ ጠባቂ በማድረግ እንግዲህ ማጫወት ይፈልጋል። ይህ የአርሰናል የአካዳሚ ውጤት የሆነ ነው። ስለዚህ ወደ አርሰናል ሊመለስ ይችላል የሚለው መረጃ ነው። ውድ አድማጮቻችን፣ እነዚህን ይመስላሉ መረጃዎቻችን። Like፣ share፣ comment፣ subscribe አይረሳ።